ጦር እየተወጋች ለምትገኘው ዩክሬን የጦር መሳሪያ የሚልኩ ሀገራት ቁጥር እየጨመረ መሆኑ ተነገረ። እስካሁን ከ25 በላይ ሀገራት ለዩክሬን የጦር መሳሪያ፣ ነዳጅና የሰብአዊ እርዳታን ለመላክ ቃል ገብተዋል ወይም እየላኩ ነው። አሜሪካ፣ ግሪክ፣ ስዊድን፣ ጀርመን፣ ፈረንሳይና ብሪታንያ ለዩክሬን ጦር መሳሪያ ለመላክ ቃል ከገቡ ሀገራት መካከል ይገኛሉ። ትናንት እሁድ የጀርመን ፓርላማ ቡንደስታግ ባካሄደው አስቸኳይ ስብሰባ ላይ የጀርመኑ መራሄ መንግስት ኦላፍ ሾልስ መንግስታቸው 1000 ጸረ ታንክና 500 ሚሳይሎችን ለዩክሬን እንደሚልክ መናገራቸው ይታወቃል። የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ ትናንት በጀርመን ፓርላማ ባደረጉት ንግግር ዩክሬን ራሷን የመከላከል መብት አላት፣ ፑቲን ደግሞ ዋሽተውናል።
Wir haben es bis zuletzt
እስከ መጨረሻው ሰዓት ድረስ ከሩሲያ ጋር ሆነን ችግር ለመፍታት በዲፕሎማሲ ጥረት አድርገናል። ይሁንና ክሬምሊን መልስ ሳይሰጠን ቆይቷል። ዋሽቶናል። እንደ አውሮፓዊ የያዝነውን አልተቀበለንም። ፑቲን አሁን ምንም ሆነ ምን ይህን ጦርነት ፈልጎታል። ሩሲያ ያለምንም ማጤንና ኃላፊነት ዩክሬንን ወራ እያጠቃች ነው። በሌላ በኩል ዩክሬን እዚህ ዓለም እንደሚገኙ ሌሎች ሀገራት ሁሉ ራሷን የመከላከል ሙሉ መብት አላት።
Recht auf Selbstverteidigung, verbrieft in der Charta der Vereinten Nationen.
የዩክሬን መዲና በሩሲያ እጅ እንዳትወድቅ ግንባር የሚገኙት የዩክሬን ፕሬዝዳንት ቮላዲሚር ዜሌንስኪ በበኩላቸው እውነት ነው፣ መሳሪያዎች፣ መድኃኒቶች፣ ምግብና ነዳጅ፣ ገንዘብ እየደረሰን ነው ማለታቸው ተዘግቧል። ለዩክሬን ጦር መሳሪያ መሰጠቱን የሰሙት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው አደገኛ ሲሉ አስተያየት መስጠታቸው ነው የተነገረው። ፑቲን ትናንት የሩሲያ ኒውክሌር ኃይል በተጠንቀቅ እንዲቆም ጥሪ ማስተላለፋቸው ይታወቃል። ይህ የፑቲን ማስጠንቀቂያ ከተሰማ በኋላ የተለያዩ የዓለም ሀገራት ፖለቲከኞች ኃላፊነት የጎደለው ሲሉ የፑቲንን ማስፈራሪያ አውግዘዋል። እንዲያም ሆኖ የአቶም ጥቃት እንዳይጣል በዓለም ሕዝብ ዙሪያ ስጋት ቀስቅሷል። የአውሮፓ ህብረት በዩክሬን በጦርነት የሚሰደዱ በሚሊዮን የሚቆጠሩ ዜጎችን በየሀገራቱ እንደሚቀበል አስታወቀ። የህብረቱ የሀገር ውስጥ ጉዳይ ኮሚሽነር ኤልቫ ዮሃንሰን እንደተናገሩት በጦርነቱ ተፈናቅለው ወደ አውሮፓ የሚመጡ የዩክሬን ዜጎች ስንት እንደሚሆን በአሁኑ ወቅት መናገር አይቻልም። ከሚሊዮን በላይ የሚሆን የዩክሬን ዜጎች ለመቀበል መዘጋጀት ይኖርብናል ብለዋል። ሩሲያ በዩክሬን ላይ ወታደራዊ ጥቃት ከጀመረችበት ካለፈው ሐሙስ ጀምሮ እስከ ትናንት እሁድ ባሉት 4 ቀናት ብቻ ወደ ፖላንድ የገቡ የዩክሬን ዜጎች ከ200 ሺህ በላይ መሆናቸው ተነግሯል። አብዛኞቹ በጦርነቱ የተሰደዱት ህጻናት፣ አረጋውያንና ሴቶች ናቸው። የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ሚቼል ባቸሌት ዛሬ ይፋ እንዳደረጉት በርካታ ሰላማዊ ሰዎች በጦርነቱ ሰለባ እየሆኑ ነው።
The military attack on Ukraine is putting at risk countless lives.
በዩክሬን ላይ የሚፈጸመው ወታደራዊ ጥቃት ለቁጥር የሚታክቱ ሰዎችን ሕይወት አደጋ ላይ እየጣለ ነው። ከሐሙስ ጠዋት እስከ ትናንት ምሽት ባለው ጊዜ ውስጥ ሰባት ሕጻናትን ጨምሮ 102 ሰዎች ሕይወታቸውን አጥተዋል። 304 ደግሞ ቆስለዋል። በአጠቃላይ 406 ሰላማዊ ሰዎች የጥቃቱ ሰለባ መሆናቸው ተመዝግቧል። ከእነዚህ ንጹሐን ዜጎች መካከል አብዛኞቹ የተገደሉት በፈንጂ፣ በከባድ መሳሪያዎችና ከተወርዋሪ ሮኬቶች የተተኮሰ ጥይት እንደዚሁም በአየር ጥቃትንም ያካትታል። የዚህ ጦርነት ሰለባ የሆኑ ሰላማዊ ሰዎች ትክክለኛውን አሃዝ ማሰብ ያስፈራኛል። ቁጥሩ በጣም ከፍ ያለ ይሆናል።
And airstrikes. The real figures are, I fear, considerably higher.
የመንግስታቱ ድርጅት ዛሬ ይፋ ባደረገው መረጃ መሰረት ደግሞ ሩሲያ በዩክሬን ላይ ወረራ ከጀመረችበት ቀን ጀምሮ ማለትም ባለፉት 5 ቀናት ብቻ ከ500 ሺህ በላይ የዩክሬን ዜጎች ከለላ ፍለጋ ወደ ተለያዩ የአውሮፓ ሀገራት ተሰደዋል። የዩክሬን መንግስት ባስተላለፈው ትዕዛዝ መሰረት የሩሲያን ጥቃት ለመመከት ከ18 እስከ 60 ዓመት ዕድሜ ክልል የሚገኙ ዩክሬናውያን ወንዶች ከሀገር መውጣት አይችሉም። እንደ ተባበሩት መንግስታትና ስደተኛ ድርጅቶች ግምት ከሩሲያ ወረራ ሀገራቸውን ለቀው የሚሸሹ ሰዎች ቁጥር ከ4 እስከ 7 ሚሊዮን ይደርሳል። ይህ ቁጥር ሊጸና የሚችለው ደግሞ ጦርነቱ በዚህ መልኩ ከቀጠለ ነው። ሩሲያ በዩክሬን ላይ እያካሄደች ያለውን ጦርነት በመቃወም ሞስኮና ሳንክት ፒተርስበርግ እየወጡ ያሉ ዜጎች ቁጥር ጨምሯል። በሞስኮና የሩሲያ ሁለተኛ ከተማ በሆነችው በሳንክት ፒተርስበርግ ከተሞች ለተቃውሞ የወጡት ነዋሪዎች በፖሊስ ቁጥጥር ስር ሲውሉ የሚያሳይ ተንቀሳቃሽ ምስሎች ታይተዋል። በሞስኮ ከተማ በሚገኘው በዩክሬን ኤምባሲ አጥር ላይ ሩሲያውያን አበባ ሲያስቀምጡም ታይቷል። እስካሁን ከ4000 የሚበልጡ ተቃዋሚዎች መታሰራቸው ነው የተነገረው። ይሁንና የታሰሩት ሰዎች ብዛት ከሩሲያ ወገን የወጣ ዘገባ ወይም ማረጋገጫ የለም። ሩሲያ በዩክሬን ላይ የጀመረችውን ወታደራዊ ጥቃት ተከትሎ ካናዳ የበረራ አየር ክፍሏን ለሩሲያ አውሮፕላኖች የዘጉ ሀገራትን ተቀላቅላለች። የትራንስፖርት ሚኒስቴር ኦማር አልጋበር እንደተናገሩት ሩሲያ ያለ ምንም ምክንያት በዩክሬን ላይ ለሰነዘረችው ጥቃት ተጠያቂ እናደርጋታለን ብለዋል። ከቀናት ጀምሮ የአውሮፓ ሕብረት አባላት በሙሉ ለሩሲያ አውሮፕላኖች የአየር ክልላቸውን መዝጋታቸው ይታወቃል። ከህብረቱ ሀገራት በተጨማሪ ታላቋ ብሪታንያ፣ ኖርዌይ፣ ሰሜን መቄዶንያና አይስላንድ ሩሲያ በአየር ክልላቸው አውሮፕላኗን እንዳታበር የተባበሩ ሀገራት ናቸው። የክሬምሊን መንግስት በአጸፋው የአውሮፓ ሀገራት አውሮፕላኖች በሩሲያ ላይ እንዳይበሩ ጀርመንን ጨምሮ በ35 ሀገራት ላይ የበረራ እገዳ መጣሉ ተሰምቷል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ ዜናውን ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ አቡነ መርቆሪዎስ ከየካቲት 16 ቀን 2014 ዓ.ም ጀምሮ በሆስፒታል ሕክምና እየተከታተሉ ነው። ህመሙ ጸና ያለ ነው ተብሏል። ከዩክሬን ግጭት ለማምለጥ የሚሞክሩ አፍሪካውያን ፖላንድ ድንበር ላይ ዘረኝነትና አድሎ እንደደረሰባቸው ተናግረዋል። የሩሲያ ወታደሮች መዲና ኪቭን ለመያዝ ውጊያቸውን አጠናክረው ቀጥለዋል። ዩክሬናውያን ከተማዋን ላለማስያዝ እየተዋጉ ነው እያሉ ነው እየተዋጋን ነው እያሉ ነው። ሁለቱ ተቀናቃኝ ወገኖች ዛሬ ከቀትር በፊት ለውይይት ቤላሩሲያ ድንበር ላይ ተቀምጠዋል። ሁለቱም ወገኖች በየግላቸው በዚህ ውይይት መፍትሄ ስለማግኘታቸው ጥርጣሬ ግን አላቸው። ዜናው አበቃ።
የዓለም ዜናውን ተከታተልን አድማጮች፣ ለጥንቅሩ አዜብን አመሰግናለሁ።
የዜና መጽሔት።
የአማራ ቅርስ ያሏቸው አካባቢዎችን ለድርድር ማቅረብ ተቀባይነት የለውም ሲሉ በውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ድርጅቶች ተቃወሙ። የማህበረሰብና የመገናኛ ብዙኃን 24 ድርጅቶች ያወጡትን መግለጫ አስመልክቶ ተወካያቸው ኢንጂነር ህዝቅኤል እስክንድር ለዶይቼ ቬለ ወልቃይት ራያና አካባቢው ከህገ መንግስት እውቅና ውጪ በህወሀት ተወስዶ የነበሩ መሬቶች ሲሆኑ ለድርድር ከቶውንም ሊቀርቡ አይችሉም ነው ያሉት። የትግራይ ክልልም በመወከል በውጭ የሚንቀሳቀሰው ኮሚቴ አባልና የቀድሞ ዲፕሎማት ዮሐንስ አብርሃ በበኩላቸው የይገባኛል ጥያቄ የተነሳባቸው ብቻ ሳይሆኑ ሌሎች ከ30 በላይ የትግራይ ቀበሌዎች አማራ ክልል ውስጥ እንደሚገኙ ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ባለስልጣን የተጠቀሱትን አካባቢዎች በተመለከተ መንግስት የሚያካሂደው ድርድር የለም ብለዋል። ከአትላንታ ታሪኩ ኃይሉ ዝርዝሩ ልኮልናል።
ከድርጅቶቹ የተሰጠውን መግለጫ አስመልክተው ኢንጂነር ሕዝቅኤል እንዳሉት ነጻ ያወጡ ያሏቸውን የአማራ ቦታዎች በቀጥታም ሆነ በተዘዋዋሪ ለድርድር ማቅረብ ተቀባይነት አይኖረውም።
ልንደራደርባቸው የምንችላቸው area ዎች አይደሉም። በተለይ ወልቃይትና ራያ ከ1991 በፊት ሌላ ቦታ ሆኖ የማያውቁም። እዛ አካባቢ የሚኖሩ የአማራ ተወላጆች ይኖሩበት የነበር area ነው። አሁን ይሄ ለውጥ መጥቶ፣ ይሄ ጦርነት መጥቶ፣ ግርግር መጥቶ፣ ነፃ ወጥተው ህወሓት አጣብቂኝ ውስጥ ወጥተው እንደዛ አሰቃይተው ገለው ጨፈጨፏቸውን አሁን እንደገና እንዴት ህወሓትን የሚመስልም ሆነ እንደ ህወሓት አይነት ድርጅት ተመልሶ እዛ ሊገባ እንደማይችል እና እነኚህ ነፃ የወጡ የአማራ ክልል area ዎች ናቸው በሚል ይህንን ለድርድር እንዳይቀርብ ነው።
እንደ ተወካዩ ገለጻ ህወሓት ለ30 ዓመታት ያህል በጉልበት ይዟቸው የነበሩት ቦታዎች ወደ ትግራይ ክልል እንዲጠቃለሉ የተደረገው የችግሮች ሁሉ መንስኤ ያሉት ህገ መንግስት ከመታወጁ በፊት ነው።
የወልቃይትን ጥያቄ illegally TPLF ይሄ አሁን ኢትዮጵያ ውስጥ ያለው ህገ መንግስት ከማለፉ በፊት ነው የወሰደው illegally በ force። ወልቃይትን የወሰዱት እንደውም እነሱ ሜዳ እያሉ ነው። ከህገ መንግስት ውጭ በሆነ ነገር ነው። ህገ መንግስቱ የወልቃይትንና የራያን cooperation accept ያደረገው አላካተተውም።
የትግራይ ክልልን በመወከል በውጭ የሚንቀሳቀሰው ኮሚቴ አባል የቀድሞ ዲፕሎማት ዮሐንስ አብርሃ በበኩላቸው እንደገለጹልን ይገባኛል ጥያቄ የተነሳባቸው ብቻ ሳይሆኑ ሌሎች ከ30 በላይ ቀበሌዎች አማራ ክልል ውስጥ ይገኛሉ ባይ ናቸው።
ምዕራብ ትግራይ ላይ ያሉት ቦታዎች በስም ተጠቅሰዋል። ወልቃይት፣ ጸገዴ፣ ሁመራ፣ እንደዚሁ ወደ ራያ አካባቢ የአማራ ናቸው። ይህም በታሪክ በሕግም በሕገ መንግስትም መከራከር እንችላለን የሚል ነው ያስቀመጡት። ታሪክ ከወሰድን እነዚህ አሁን የተጠቀሱትን ቦታዎች እንተወውና አሁንም አማራ ተብሎ የተከለለው ክልል ውስጥ የትግራይ የነበሩ ግን እዛ ክልል ውስጥ ያሉ ስማቸውም ሳይቀር የትግርኛ ስም የሆኑ ነዋሪዎቻቸው የትግራይ ሰዎች የሆኑ ከ30 በላይ ቀበሌዎች አሁን ክልል ውስጥ ይገኛሉ።
የወልቃይትና አካባቢው የማንነት ጥያቄ ጉዳይ ከዚህ በፊት በቂ ምላሽ ያገኘ መሆኑንም አቶ ዮሐንስ አውስተዋል።
2017 ላይ ታስታውስ እንደሆነ በትግራይ ክልል ርዕሰ መስተዳድር አቶ አባይ ወልዱና በአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው መካከል ውይይት ተደርጎ ሰፊ ውይይት ስምምነት ተደርሷል። እነዛ ቦታዎች historically በታሪክ የትግራይ ቦታዎች እንጂ አማራ አይደሉም የሚል ስምምነት ተስማምተው ሰነድ ተቀያይረዋል ሁለቱ መሪዎች። አሁን ከየት ተነስተው እያመጡ እንዳሉት ይህንን ብዙ ግልጽ ያልሆነ ነገር ነው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ጉዳዩን አስመልክቶ ከዶይቼ ቬለ ለቀረበላቸው ጥያቄ ሲመልሱ
የመንግስት አቋም ግልጽ ነው። መንግስት እኮ በእነዚህ ቦታዎች አሁንም በአማራ ቁጥጥር ስር ናቸው ያሉት። በዋነኛነት የአማራ አንድ ዞን ሆኖ ተደራጅቶ ነው ያሉት። በዋነኛነት ለሰላም እድል ይሰጣል ሲባል እነዚህ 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 ነገሮች አድርገን ነው ተብሎ የተቀመጠ ነገር የለም በመንግስት በኩል እስካሁን ድረስ ማለት ነው። እነዚህን መሬቶች ወደዛ መልሰን ነው፣ እነዚህን ወደዚህ አምጥተን ነው የሚባል ነገር የለም። በዋነኛነት ይሄ እንደዚህ አይነት ቅድመ ሁኔታዎች ተብሎ በመንግስት ተለይቶ የተቀመጡ ነገሮች የሉም። እንደ አጠቃላይ ለሰላም በሩ ዝግ አይደለም ነው የተባለው። እነዚህን መሬቶች ከአማራ ወስዶ ወደ እነዛ ለመስጠት የሚደረግ ነገር የለም። ይሄ ምናልባት የወራሪው ኃይል አፈቀላጤዎቹ እንደ ቅድመ ሁኔታ ያስቀመጧቸው ነገሮች አሉ። እነሱን ሰምቻለሁ። እነዚህ ተቀባይነት የላቸውም። Normally የምንደራደረው እነዚህ መሬት ሰጥተን ወይም አስመልሰን ነው የሚባል ነገር የለም። መንግስት በቅድመ ሁኔታነት የተቀመጠ የተለየ ነገር የለም። ስጋት ከሆነ ምንም አይነት ስጋት ባይገባቸው ጥሩ ነው።
በኢትዮጵያ ሕገ መንግስት አንቀጽ 48 ቁጥር 1 መሰረት የክልሎች ወሰን በሚመለከት ጥያቄ የተነሳ እንደሆነም ጉዳዩ በሚመለከታቸው ክልሎች ስምምነት እንደሚፈጸም ይደነግጋል። የሚመለከታቸው ክልሎች መስማማት ካልቻሉ የፌዴሬሽኑ ምክር ቤት የሕዝብን አሰፋፈርና ፍላጎት መሰረት በማድረግ ይወስናል ይላል። ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
ኢትዮጵያ ከውጭ የምታስገባው የነዳጅ ምርት በህገ ወጥ የንግድ ሰንሰለት ወደ ጎረቤት ሀገራት ለገበያ እየቀረበ በመሆኑ ይህ ሲደረግ ቢገኝ ነዳጁም ያንን የጫነው ተሽከርካሪም በክልል የጸጥታ ኃይሎች እንዲወረስ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ አሳስበዋል። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ይህን መሰል ወንጀል እንደሚፈጸም እንደሚያውቅ ገልጾ ወንጀሉን የሚፈጽመው ግን በተሽከርካሪዎች ሳይሆን በባለ ሀብቶች ነው ብሏል። ሰለሞን ሙጬ ከአዲስ አበባ ዝርዝሩ ልኳል።
መንግስት ከ2009 ዓመተ ምህረት ጀምሮ የነዳጅ ማረጋጊያ ፈንድ በማዘጋጀት ነዳጅ ከጎረቤት ሀገራትና ከዓለም ገበያ ዝቅ ባለ ዋጋ እንዲሸጥ እያደረገ ቆይቷል። ባለፈው ሳምንት ለሕዝብ ተወካዮች ምክር ቤት ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ መንግስት ባለፉት ጥቂት ዓመታት ለነዳጅ 100 ቢሊዮን ብር ደጉሟል። ሆኖም ይኸው ሸቀጥ ተመልሶ ወደ ጎረቤት ሀገራት በህገ ወጥ መንገድ እየተሸጠ መሆኑን ገልጸው ትልቅ ማሳሰቢያም አድርገው ነበር። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ይህ ህገወጥ ተግባር እንደሚሰራ እንደሚያውቅ ገልጾ ነገር ግን ድርጊቱ የሚፈጸመው በባለ ንብረቶች እንጂ በአሽከርካሪዎች አለመሆኑን የማህበሩ አመራር አባል አቶ ዳመነ ተሾመ ለDW ነግረዋል።
የራሳቸው መኪኖች አሏቸው። ሰዎቹ መኪና ላይ ገልብጠው ቀጥታ ወደ ሶማሌ ነው የሚያስቸግሩ። ሞያሌ የሄደ መኪና ሞያሌ ሲያራግፍ ወዲያው እንደተራገፈ እንደገና መኪና ወይም በጀሪካን ተጭኖ ወዲያው ደግሞ ወደ ኬንያ ይሻገራል። ይሄ ትክክል ነው እኮ፣ መሻገሩ ይታወቃል። አሽከርካሪው አይደለም ይሄን የሚያዘዋውረው፣ ባለሀብቱ ራሱ ነው። ከታዘዝነው destination ውጭ አንሄድም። አሁን እኛ ለምሳሌ ነዳጅ አቅራቢ ድርጅት ጅቡቲ ላይ የሚሰጠን ወረቀት አለ። በተሰጠን ወረቀት መሰረት ነው ዳመነ ናዝሬት አዳማ ከተላከ አዳማ እዚህ ማደያ ላይ ነው፣ እዛ ነው የሚያራግፈው።
አምስት ልዩ ልዩ የነዳጅ ምርቶችን የምታስገባው ኢትዮጵያ የኮሮና ተህዋሲ ከተከሰተ ጀምሮ በሱዳን ነዳጅ ማስገባት አቁማ አሁን ሙሉ በሙሉ የነዳጅ ፍጆታዋን በጅቡቲ በኩል ታስገባለች። በየዓመቱም 4 ሚሊዮን ሜትሪክ ቶን ነዳጅ ታስገባለች። ቁጥሩ አሁን ካለው ወቅታዊ ሁኔታ ጋር ተያይዞ ወደ 4.5 ሚሊዮን ሜትሪክ ቶን ሊያድግ እንደሚችል የነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ተናግረዋል። እንዲህ ያለው ህገወጥነት የተስፋፋበትን ምክንያት ተጠይቀው ይህን ሊጠየቁ የሚገባቸው ጉምሩክና ንግድና ቀጠናዊ ትስስር ሚኒስቴር ናቸው ብለዋል።
Border cross ሲያደርግ እንዴት ያደርጋል የሚለው ራሱ አንድ ራሱን የቻለ ጥያቄ ነው። ከኛ ሲወስድ አዲስ አበባ ብሎ ጭኗል። ከአዲስ አበባ መምጣቱን መከታተል የኛ mandate አይደለም። ራሱ የድርጅቱ ተልዕኮና ኃላፊነቱ ለሀገሪቱ የሚያስፈልገውና የሚበቃው ነዳጅ ያቅዳል፣ ይገዛል፣ ወደብ ላይ ለኩባንያዎች ያከፋፍላል።
1 ሊትር ቤንዚን ጅቡቲ ላይ 60 ብር ሲሸጥ ኢትዮጵያ ውስጥ መንግስት በማረጋጊያ ፈንድ እገዛ 31 ብር ከ77 ሳንቲም ይሸጣል ያሉት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አቶ ሐሰን መሐመድ በየከተማው ለሚስተዋለው የነዳጅ እጥረት መነሻው ይህ የነዳጅ ዋጋ ከጎረቤት ሀገራት አንጻር ዝቅተኛ መሆን እንደሆነ ገልጸው ህገወጥነቱን ለመከላከል እያደረግነው ነው ያሉትንም ገልጸዋል።
ከጎረቤት ሀገሮቻችን ጋር ሲነጻጸር በጣም ከፍተኛ የዋጋ ልዩነት አለ። ያ ደግሞ ምንድነው ያመጣው? ህገወጥ ነጋዴዎች ለኮንትሮባንድ ለህዝባችን ይውል የነበረውን ነዳጅ የታለመለት ዓላማ ሳይውል ነጋዴዎች በህገወጥ መንገድ ጎረቤት ሀገሮቻችን እየወሰዱ ከፍተኛ ሀብት ያለ አግባብ የሚያካብቱበት ስለሆነ ያንን ግብረ ኃይል ተዋቅሮ እሱ ደግሞ ህገወጥና ኮንትሮባንድን ለመከላከል ላይ የተመሰረተው የተዋቀረው በዚህ አይነት ግብረ ኃይል ወደ ክልሉም ዞንና ወረዳ ታችኛው መዋቅር አለ። ያው ስራው ጅምር ስለሆነ የተጠበቀበትን ኃላፊነት ሙሉ በሙሉ ተወጥቷል ማለት አይቻልም። ግን ያንን ስራ በማጠናከር ላይ እንገኛለን። እነዚህ ጉዳዮችን እልባት የሚገኙበትና ለማስቆም ለመቆጣጠር በተቻለም ለመቀነስ እየተሞከረ ነው።
ታህሳስ 20 ቀን 2014 ዓ.ም በሚኒስትሮች ምክር ቤት አንድ አዋጅ ጸድቋል። አዋጁ በነዳጅ መደጎም ያለባቸው እንዲደጎሙ፣ ሌሎች ደግሞ በዓለም አቀፍ የነዳጅ ዋጋ እንዲገዙ የሚያደርግ ውጥን እንዳለውም ተነግሯል። መንግስት ያከማቸው የነዳጅ ዋጋ ማረጋጊያ አሁን 102 ቢሊዮን ብር መድረሱንም አንስተው ይህ ሁሉ ገንዘብ ለነዳጅ መደጎሚያ ብቻ እንዳይሆንም ይደረጋልም ብለዋል። ገንዘቡ ኢትዮጵያ ምናልባትም ለገጠማት የበጀት ጉድለት ልታውለው እንደምትችልም ተገምቷል።
102 የሚያሳዩ የአንድ አምስተኛው የሀገሪቷ በጀት ማለት ነው እና ለተለያዩ infrastructure በመሰረታዊ ልማት፣ ትምህርት ቤት እና ሌሎች መንገዶች እና መሰረታዊ ልማቶች የሚውል የነበረው ገንዘብ ወደ ድጎማ እያዋልን ስለሆነ ያንን ደግሞ በ6 ወር ውስጥ ከዛ ወጥተን እዚህ ድጎማ አሰራር ተበጅቶለት ጥልቅ ጥናት ተደርጎ ለወደፊት ዝቅተኛ ገቢ ያላቸው የማህበረሰቡ ክፍል በማይጎዳ መንገዱ በዛ ላይ እየሰራ ነው።
ለ DW ሰለሞን ሙጬ ነኝ ከአዲስ አበባ።
የተባበሩት መንግስታት ድርጅት አስቸኳይ ጠቅላላ ጉባኤ በሩሲያ የዩክሬን ወረራ ላይ ለመወያየት ዛሬ ይሰበሰባል። ድርጅቱ ለዩክሬን ምን ማድረግ ይቻለዋል? የአውሮፓ ሀገራት ለሩሲያ ወረራ በተናጠልና በህብረት የሰጧቸው ምላሾችስ ምን ፈየዱ? እሸቴ በቀለ በብራሰልስ የዶይቼ ቬለ ዘጋቢ የሆነውን ገበያው ንጉሴን አነጋግሮታል።
የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በሩሲያ የዩክሬን ወረራ ላይ ለመወያየት ዛሬ ይሰበሰባል። የተባበሩት መንግስታት ድርጅት ለዩክሬን ቀውስ ምን ማድረግ ይችላል? እጁ ላይ ምን አለ?
ምን ማድረግ እንደሚችል የተባበሩት መንግስታት ድርጅት ራሱ ተቸግሯል ነው የሚባለው። ምክንያቱም ማድረግ ይችል የነበረው የ Security Council ኡ ነበር። የ Security Council ኡ ደግሞ በአሰራሩ ምክንያት ያው ድምፅን በድምፅ የመሻር መብት ባላቸው ሀገሮች የተሞላ በመሆኑ ራሽያ ራሷ አውግዛው ምንም ውሳኔ ማሳለፍ አልቻለም። ተደርጎ የማያውቅ ስብሰባ ነው የተጠራው። ይሄ ስብሰባ እንዲያወግዝና የተባበሩት መንግስታት የጸጥታው ምክር ቤት ራሱ በአሰራሩ ምክንያት እርምጃ ለመውሰድ አለመቻሉ ትክክል አይደለም የሚል ነው በረቂቅ ውሳኔ ሁሉ የተጠቃለለው። ይሄ ውሳኔ አንደኛ ገዢ አይደለም፣ ገዢ ውሳኔ binding አይደለም። ከማውገዝ ወይም ደግሞ ውሳኔዎችን ከማሳለፍ ውጪ በተጨባጭ እርምጃ ይወሰድ ብሎ የመወሰን ወይም ወታደር የማዘዝ ወይም እንደዚህ የማድረግ ነገር በእጁ ያለው ነገር የለም። ስለዚህ ይሄን ጦርነት አብዛኛዎቹ ሀገሮች ቢያንስ 3/4ኛው ያወግዙታል። በዚህ ምክንያት በራሻ ላይ ያለው ጫና የከበደ ሊሆን ይችላል። ስለዚህ ጫና የመጨመርና ጦርነቱን የማውገዝ የፖለቲካ ስራ ከመሆን ውጪ በተጨባጭ ያለውን ችግር ለመፍታትና ሰላም ለማምጣት የሚሰራው ስራ ለጊዜው አለ ተብሎ አይገመትም። ከዚሁ ጋር አሁን የተባበሩት መንግስታት የሰብአዊ መብት council ም እንደዚሁ ባልተለመደ ሁኔታ በዚሁ ጉዳይ ላይ ውይይት እንዲያደርግ አጀንዳ ተይዟል። ይሄም ከነበረው ከራሱ schedule ውጪ አዲስ ጠይቆ ነው። መቼ እንደሚሆን ባይታወቅም ስብሰባ ለማድረግ ተወስኗል። እሱ እንዲሁ ድጋፍ የማሰባሰብና በራሻ ላይ የሚደረገውን ውግዘት የመጨመር ሂደት እንጂ በተጨባጭ ጦርነቱን ለማቆም እንዲህ ማድረግ ይቻላል የተባለ ነገር የለም። ብዙዎች ተንታኞች እንደሚሉት አሰራሩም አይፈቅድም፣ ማድረግም አይችሉም ነው የሚባለው።
በአንጻራዊነት የአውሮፓ ሀገራት በተናጠልም ይሁን በህብረቱ በኩል የሚወስዷቸው እርምጃዎች ብርቱ ይመስላሉ። ዩክሬን የአውሮፓ ህብረትም ሆነ የኔቶ አባል አይደለችም። ነገር ግን ጦርነቱ ከዚህ ቀደም ገለልተኛ የሚባሉ እንደነ ስዊትዘርላንድ ያሉ ሀገሮችን ጭምር ለዩክሬን እንዲያግዙ አስገድዷል። የአውሮፓ ህብረት ሀገራት በህብረቱም በኩል ይሁን በተናጠል የሚወስዷቸው እርምጃዎችስ ምን ፈየዱ?
ባልተለመደ ሁኔታ ተጨባጭ እርምጃዎችን እንደሚወስዱ አስታውቀዋል። እየወሰዱም ነው። መጀመሪያ ደረጃ በሩሲያ ላይ ከተጠበቀው በላይ የማዕቀብ እርምጃዎችን ወስደዋል። ባንኮችን፣ ንግዶችን ሁሉ ገድበዋል። ከሁሉም በላይ ለምሳሌ በአውሮፓ አየር ላይ የራሽያ አውሮፕላኖች እንዳይበሩ ወይም እንዳያርፉ ተከልክሏል። ባንኮቻቸው ደግሞ በዓለም አቀፍ የገንዘብ ዝውውርና የክፍያ ሂደት ውስጥ እንዳይሳተፉ ሁሉ ተወስኗል ወይም ሊወሰን ተቃርቧል ማለት ይቻላል። እነዚህም ሁሉ ሲታዩ በሩሲያ ላይ የተወሰዱት እርምጃዎች ይወሰዳሉ ተብሎ ከተጠበቀው በላይ ነው። ብዙዎቹ በራሳቸው ምክንያት ባላቸው ንግድም ጥቅምም ምክንያት እንዲህ አይነት ውሳኔ ይወስዳሉ ተብሎ አይጠበቅም። ለምሳሌ ጀርመን ከሩሲያ የምታገኘው ጋዝ ከ60% በላይ ስለሆነ በዚህ ሁኔታ የራሷንም ጥቅም ስለሚነካ እንዲህ ያለ እርምጃ ይወሰዳል ተብሎ አልተጠበቀም። ጀርመን ራሷ ለምሳሌ ለመጀመሪያ ጊዜ የጦር መሳሪያ ለዩክሬን በመስጠት፣ የአውሮፓ ህብረት ለመጀመሪያ ጊዜ እንደዚሁ መሳሪያ ተገዝቶ እንዲሰጥ ለዩክሬን፣ እንዳልከው አባል አይደለችም፣ የጦር ስምምነትም የለም። የሆነ ሆኖ ግን የጦር መሳሪያ ሁሉ እየተገዛ ለዩክሬን እርዳታ እንዲደረግ፣ ስደተኞቹ ያለምንም ቪዛ እና ያለምንም የስደተኝነት process ቢያንስ ለ3 ወር ጥገኝነት እንዲሰጣቸው፣ ሁሉም ሀገሮች ደግሞ ስደተኞችን እንዲቀበሉ የገንዘብ ድጋፍን በማድረግ ጦርነቱን ዩክሬኖች ጠንክረው እንዲዋጉ የሚያበረታታ የሚመስል እርምጃ እየወሰዱ ነው ያለው እና ይህ እርምጃቸው ያልተለመደ ነው። ጦርነቱን እንዲቆም ያደርገዋል ወይንስ በራሻም በኩል የጠነከረ እርምጃ እንዲወስዱና ምናልባትም ጦርነቱ እንዲሰፋ ያደርገዋል? እንግዲህ ይሄ የሚታወቅ አይደለም።
ገበያው ንጉሴ፣ በጣም አመሰግናለሁ።
እኔም አመሰግናለሁ እሸቴ።
ጀርመን ከዚህ ቀደም የነበረውን የጦር መሳሪያ ደንቧን ወደ ጎን ብላ በሳምንቱ መጨረሻ ለዩክሬን የጦር መሳሪያ መላኳ ተነግሯል። የራሷንም የጦር ኃይል ከሁለተኛው የዓለም ጦርነት መዘዝ ወዲህ ለመጀመሪያ ጊዜ ለማጠናከር 100 ቢሊየን ዩሮ መመደቧም ይፋ ሆኗል። ሩሲያ በበኩሏ ሁሉም የኒውክሌር የጦር መሳሪያዎቿ በተጠንቀቅ እንዲቆሙ ትዕዛዝ ሰጥታለች። በጉዳዩ ላይ ከበርሊን ዘጋቢያችን ይልማ ኃይለ ሚካኤልን ስቱዲዮ ከመግባቴ በፊት አነጋግሬዋለሁ። ይልማ፣ ጀርመን የጦር ኃይሏን ለማጠናከር እጅግ ከፍተኛ ገንዘብ ነው መራሄ መንግስቱ ይፋ ያደረጉት። እርምጃው በነ ፈረንሳይ ቢደገፍም በትክክል በአሁኑ ጊዜ ከብዙ ዓመታት በኋላ እንዲህ ያለው ውሳኔ ላይ ለመድረስ ያስገደዳት ምንድን ነው ማለት ይቻላል? ምንንስ ይመለከታል? እስቲ በአጭሩ አስረዳን።
መቼም አንቺ እንዳነሳሽውና እዚህም ብዙዎቹም ትላንትና ውሳኔውን ተመልክተው እንደተናገሩት ከሆነ ጀርመን በተለይ ከ30 ዓመት ማለትም ይቻላል ከሁለተኛ ዓለም ጦርነት ወዲህ ለጦር መሳሪያ ይሄን ያህል ገንዘብ መመደቧ ብዙዎቹ እንደ አዲስ ነገር ነው የተቀበሉት። ግን ደግሞ ቻንስለሩ አዲስ ምዕራፍ ውስጥ ገባን ብሎ ነው ውሳኔውንም አስረግጠው ያለፉት። ይህም የሆነበት የጀርመን ጸጥታና የጀርመን ደህንነት ለመጠበቅ ነው እሳቸው እንዳሉት። በዛም ላይ የጀርመን ነጻነትና የዲሞክራሲ ስርዓቱን ከጥቃት ከውጭ ወረራ ለመከላከል የሚለውን ሀሳብ ነው ያቀረቡት። የተመደበው ገንዘብ የጀርመንን የጦር ኃይል በዘመናዊ መሳሪያ ለማጠናከርና ለማስታጠቅ 100 ቢሊዮን ዩሮ ነው።
በጣም ብዙ ብር ነው።
እጅግ በጣም ብዙ ብር ነው። ይህ ብር እንዳውም የታሰበውና የተገመተው በቅርቡ የተቋቋመው የሶስቱ ጣምሪዮሽ መንግስት በርሊን ላይ የአውራ ጎዳናዎችንና የባቡር ሀዲዶችን በአዲስ ሁኔታ ለመዘርጋት አስበው የነበረ ፕላን አለ። የተፈጥሮ መብራት ኃይልን አመንጪ መስኮችን እንደ የፀሐይ ጨረርን የመሰለ የንፋስ ኃይሎችንም የማጠናከር ጉዳይ አለ። በዛ ላይ ደግሞ በእርሻ በተለይ በከብት እርባታ፣ የምግብ አቀራረብ ይህንን ሁሉ አሻሽለውና ለየት ባለ መልኩ ለማቅረብ ያስቡበትም የባጀት ጉዳይ አለ። የዲጂታል መስመሮች አሉ እና እነዚህን ሁሉ የጣምራ መንግስት ያሰቡትን ነገሮች 100 ቢሊዮን የሚሆነውን ወጪ የጦር ኃይሉ በአዲስ ሁኔታ እሱን አስተካክሎ ለማቋም ከተመደበ እናደርጋለን እናቀርባለን ብሎ ላሰቡት ምናልባት ወደፊት ችግር ላይ ይወድቃል ነው የሚሉት። ይህንንም ተመልካቾች የሚያነሱት ጉዳይ ነው። እርግጥ ጀርመኖች ገንዘብ አላቸው፣ ቢሆንም ይሄ ያልታሰበ አዲስ ሁኔታ ነው። እቅዱም ውስጥ ያልነበረ ሁኔታ ነው። ግን የዓለም ሁኔታ ተቀይሯል ነው የሚባለው።
እንግዲህ ሌላው ጀርመን የጦር መሳሪያ ለዩክሬን ሁሉ መስጠቷ ተነግሯል። እንደው የሀገሪቱ ፖለቲከኞች ከሩሲያ ባለስልጣናት ጋር ያላቸው ግንኙነት ላይ ምን ሚና ይኖረዋል ይሄ?
ልክ ነው። እስከ ዛሬ ድረስ ለዩክሬን መንግስት ራሷን ከወረራ እንድትከላከል ሆነ ለማንኛውም ነገር የጦር መሳሪያ አንሰጥም ብለው ሲሟገቱ ነበር። ምክንያቱም ዩክሬን ራሷ ለዓለም ገበያ የጦር መሳሪያ የምታቀርብ ሀገር ናት። እንዳውም እንደሰማሁት 15ኛ ደረጃ ላይ ትገኛለች። ሆኖም ትናንትና የተባለው ራሷን እንድትከላከል የጦር አውሮፕላኖችና ከባድ ተሽከርካሪ ታንኮችን ከሩቅ ተወንጭፎ የሚመታ ሮኬቶችን ለማቅረብ ወስናለች። ዛሬ ጠዋት እንደተሰማው እነዚህ ቁሳቁሶች ወደ ዩክሬን ጠረፍ ላይ እየተጓዙ ናቸው። ይህ ሁኔታ ጀርመኖች ከሩሲያ ጋር ያለውን ግንኙነት በተለይ ደግሞ በሽምግልናም ላይ ሊሆኑ ይችላሉ፣ ተገናኝተውም በመነጋገር አንድ መፍትሄ ያመጣሉ ተብሎ የሚገመቱትን ነገሮች የባሰ እንደሚያባብሰው ነው። ነገር ግን ወሳኙ ነገር ዩክሬን ውስጥ የሚካሄደው የጦሩ አካሄድና የጦሩ ውጤት ወዴት ያምራ የሚለው ነገር ነው። እሱ ደግሞ ዛሬ ጠዋት እንደተሰማው የሁለቱም ሀገር ልኡካኖች የሩሲያና የዩክሬን ድንበር ላይ እና በቤላሩስ መካከል ተገናኝተው ንግግር ከፍተዋል። ዩክሬን ግን እንደምትለው ተኩስ የራሽያ ወታደር አቁሞ አገሪቱን ለቆ ይውጣ የሚል ነው። ይህ ደግሞ እንግዲህ ሽማግሌዎች ካልተቀመጡና ካልተሳተፉበት አስቸጋሪ ነገር ነው። እንደሰማሁት የሮማው ሊቃነ ጳጳስ እንደ አስታራቂነት ለመሳተፍ ሀሳብ አላቸው። የቱርክ መንግስትም እንደዚሁ ዝግጁ ነኝ የሚል ቃል አሰምቷል። ግን ለፕሬዚዳንት ፑቲን ቅርብ የሆኑ የቀድሞ የጀርመን ቻንስለር ሚስተር ጌርሃርድ ሽሮደር እና ወይዘሮ አንገላ ሜርክልም በአስታራቂነት እነሱ ቢሆኑ ውጤት ያመጣል የሚል ሀሳብም እዚህ ይናፈሳል። የሚመጡት ቀናቶች ግን የሚወስኑ ናቸው።
እንግዲህ የሚሆነውን ማየት ነው። ይልማ፣ የተፈራ ሁሉ ደርሷል። ቀጥሎ ደግሞ ወደ ሌላው ወደ ተፈራ ነገር እንዳያድግ ነው አሁንም የብዙ ስጋት። እንግዲህ በጎውን እንመኝ። አመሰግናለሁ። ከበርሊን ይልማ ኃይለ ሚካኤል።
መልካም ጊዜ።
አድማጮች፣ የዜናና ዜና መጽሔት ጥንቅር አበቃ። የምትከታተሉት ቦን ከተማ ከሚገኘው ዶይቼ ቬለ የሚተላለፈውን የአንድ ሰዓት ስርጭት ነው። በዚሁ ወደ ሳምንታዊ መሰናዶ ነው የምንሸጋገረው። ማህደረ ዜና የዩክሬን መወረር የሩሲያና የምዕራቦች ሽኩቻን ይቃኛል። ነጋሽ መሐመድ አዘጋጅቶታል።
ማህደረ ዜና።
ዝብጊኒየቭ ካዚሚሪስት ብሪዚንስኪ ነብይ አልነበሩም። ግን በ20ኛው መቶ ክፍለ ዘመን ፖላንድ ካፈራቻቸው፣ ዩናይትድ ስቴትስ ካሳደገቻቸው እውቅ የፖለቲካ ሳይንቲስቶች አንዱ ነበሩ። በ1997፣ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው። ታላቁ የቼዝ ገበታ፣ The Grand Chessboard ባሉት መጽሐፍ ሩሲያ ዩክሬንን ካጣች ለሞስኮ ታላቅ መልክዓ ምድራዊ፣ ስልታዊ፣ ፖለቲካዊም ውድቀት ነው ብለው ነበረ። እኛ የፖላንድ ውልዱ የአሜሪካ ማደጎው የፖለቲካ ርዕሰ ርዑሳን ዲፕሎማትና አማካሪ አሜሪካና ተባባሪዎቿ የዓለምን ፖለቲካዊ ስርዓት ሊያናጋ የሚችለውን የዩሮ ኤዥያን ቀውስ ለመከላከል ሁነኛ መርህ እንዲከተሉ መክረውም ነበረ። እና ሰው ናቸው። ግን ዛሬ የሆነውን ከ25 ዓመታት በፊት ተነበዩ እንበል ይሆን? አልንም አላልንም ዩክሬን በሩሲያ ቦምብ፣ ሚሳይል፣ መድፍ አዳፍኔ እየነደደች ነው። ጦርነት፣ የዋሽንግተን፣ ለንደን፣ ብራስልሶች ውግዘት እየጋመ እየመረረ እየከፋም ነው። ጦር መሳሪያ፣ ወታደርና ገንዘባቸውን ወደ ዩክሬንና ጎረቤቶቿ እያጎረፉ ነው። ከዚያስ ላፍታም አብረን እንቀጥል። በ1994 ሰው በገፍና ግፍ የሚረሸን፣ የሚያልቅ፣ የሚሰደድባት ኪጋሊ ነበረች። ሩዋንዳ፣ አፍሪቃ። ከ1995 ጀምሮ ሳራዬቮ ቀጠለች። በ1995 ሴሬብሬኒትሳ ላይ የቦስኒያ ሙስሊም አዋቂ ወጣት ወንዶች ከየሚስት እናት እህቶቻቸው እየተነጠሉ ከተባበሩት መንግስታት ድርጅት የጦር ሰፈር እየተለቀሙ እንዳውሬ ተረሸኑ። ከ8,000 በላይ ወንዶች በአደባባይ ሲረሸኑ የዓለም አቀፉን ድርጅት ሰማያዊ መለዮ ያጠለቁ የኔዘርላንድስ ወታደሮች የአውሮጳ አሜሪካን ዘመናዊ ጠመንጃ ታቅፈው ይመለከቱ ነበረ። ሴሬብሬኒትሳ በእርግጥ አውሮፓ ናት። የንስ ሽቶልተንበርግ ኔዘርላንዳዊ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ናቸው።
ባለፈው ሮብ ለሐሙስ አጥቢያ ዩክሬን ላይ የሆነውን ለአውሮጳ ያለፈ ታሪክ ነው ብለን ነበር አሉ።
Russia has attacked Ukraine. This is a brutal act of war.
ሩሲያ ዩክሬንን አጥቅታለች። ይህ ጭካኔ የተሞላበት ጦርነት ነው። መንፈሳችን ከጀግናው የዩክሬን ሕዝብ ጋር ነው። በአህጉራችን ሰላም ደፍርሷል። አውሮፓ ያለፈ ታሪክ ነው ብለን በምናስበው መጠንና አይነት ጦርነት ላይ ናት።
We thought belonged to history.
በ1990ዎቹ መጀመሪያ ሞቃዲሾ፣ በ1997 ግሮዝኒ ጠፍታለች። በ1999 ፕሪሽቲና፣ በ2000 ካንዳሃር፣ በ2003 ባግዳድ፣ በ2011 ትሪፖሊ፣ በ2012 አሌፖ፣ በ2014 ክሪሚያ፣ በ2015 ሰነዓ፣ በ2020 አክሱም። ዝርዝሩ በእርግጥ ብዙ ነው። ሁሉም የጠፉት ግን ቀዝቃዛው ጦርነት ቆመ፣ ሶቪየት ህብረት ፈራረሰች ከተባለ በኋላ ነበረ። ኪየቭ ከዚያ ዝርዝር መቀየጧ ይሆን ይሆን? አናውቅም። ዩክሬንን የወረረው የሩሲያ ጦር ቃል አቀባይ ኢጎር ኮናሼንኮቭ እንዳሉት ግን ኪየቭ ባትሆን ሌሎች የዩክሬን ከተማና አካባቢዎች እየወደሙ ነው። በሩሲያና በተባባሪዎቿ ጦር እጅ እየወደቁም ነው።
Группировка войск Луганской Народной Республики при огневой поддержке
የሉሃንስክ ሪፐብሊክ ኃይላት በሩሲያ ጦር ኃይል ድጋፍ በከፈቱት ጥቃት ክቮሮስቲያንካ፣ ሱኻኖቭስካ፣ አርቲዮም ተቆጣጥሯል። የሉሃንስክ ጦር ኃይል ክፍለ ጦሮች 19 ኪሎ ሜትር ርቀት ተጉዞ ኖቫርዲን ይዟል። ቮልኖቫክህ ሙሉ በሙሉ ተከባለች። የሩሲያ ጦር ቤርዲያንስክና ኢነርጎዳርን ከተሞች ተቆጣጥሯል።
Бердянск, Энергодар.
ያቺ ከአምስተኛው መቶ ክፍለ ዘመን ጀምሮ ነጋዴዎች፣ የጦር መሪዎች፣ ንጉሶች፣ ቀሳውስት፣ ወይዛዝርት የሚርመሰመሱባት ውብ ከተማ ዛሬ ጣረሞት አንዣቦባታል። መስሪያ ቤቶች፣ ትምህርት ቤቶች፣ መደብሮች፣ ሆቴሎች፣ መዝናኛ ቤቶች ተከርችመዋል። የሕፃናት መቦረቂያ፣ የወጣቶች መጫወቻ፣ የጥንዶች መናፈሻ፣ የአዛውንቶች ማረፊያ ሜዳዎች ላይ ተጋግሮ የነበረው በረዶ በደም፣ በክሳይ፣ በአመድ ረመጥ፣ በፍንጥርጣሪ ህንፃ ፍርስራሽ ቅይጥ ተለውሶ የመረሬ ቡኮ መስሏል። ረጃጅም ህንፃዎቿ በቦምብ ሚሳይል ተቦተራርፈዋል። እኒያ ወርቃማ ጉልላት ያጠለቁት ነጫጭ ህንፃዎች ጢስ ጠለስ ታጥነው ደብዝዘዋል። የስላቮች መናኸሪያ፣ የቫራንጊያሶች መቀመጫ፣ የቫይኪንጎች መናገሻይቱ፣ የኪየቫን ሩስ መንደላቀቂያይቱ ከተማ በ1240 ሞንጎሎች እንዳጠፏት ያክል በእርግጥ አልሞተችም። የምስራቅ አውሮጳዊቱ ባግዳድ መሆን አለመሆኗም ለጊዜው አልለየም። ግን ጥልማሞት ሰፍሮባታል። የማስጠንቀቂያ ደወል ጩኸት፣ የቦምብ ሚሳኤል ነጎድጓድ የሞት ምጽአቱን ሰዓት በሰዓት ያረዳባታል። ኪየቭ። የዩናይትድ ስቴትስ ሰላዮች እንዳስታወቁት ከኪየቭ 30 ኪሎ ሜትር ርቀት የደረሰው የሩሲያ ጦር ያችን የሚሊዮኖች ከተማ ሊፈጠርቃት እያደባ ነው። ፕሬዚዳንት ቮልዲሚር ዜሌንስኪ ግን እጅ አንሰጥም ይላሉ።
Готовність України захищати свою державу, наша солідарність.
ዩክሬን መንግስቷን ለመከላከል መዘጋጀቷ፣ በጋራ መቆማችንና ጀግንነታችን ሀገራችንን በኃይል ለመያዝ የነበረውን ሁኔታ ሰብሮታል። ዩክሬኖች ጠንካራ፣ ኃይለኛ፣ የማይበገሩ ጀግኖች መሆናችንን ለዓለም አስመስክረናል። ዩክሬኖች ትውልድ ሀገራቸው ውስጥ ናቸው። ሀገራቸውንም ለማንም አይሰጡም። ሀገራቸውን በጭራሽ አይክዱም።
людей, друзі потужні, потужніші, ніж вороги.
የዩክሬን ዜጎች ግን ከተማ መንደሮቻቸውን እየለቀቁ ወደ አጎራባች ሀገራት እየተተለተሉ ነው። አውቶቡሶች፣ ባቡሮች፣ የግል መኪኖችም የቻሉትን ያክል ሰው እያፈሱ ፖላንድ፣ ሞልዶቫ፣ ሩሜኒያና ሃንጋሪ ድንበር ላይ ይዘረግፋሉ።
የተባበሩት መንግስታት ድርጅት እንዳስታወቀው እስከ ዛሬ ጠዋት ድረስ ከ500,000 የሚበልጡ የዩክሬን ዜጎች ወደ የአጎራባች ሀገራት ሸሽተዋል። ዩክሬንን በሚያዋስኑት የኔቶ አባል ሀገራት ኢስቶኒያ፣ ላቲቪያ፣ ሊቱዌኒያ፣ ፖላንድ እና ሩሜኒያ ውስጥ ፓትሪየት የተሰኘው የዩናይትድ ስቴትስ ጸረ ሚሳይል ሚሳይል ተጠምዷል። የቴኒስ ኳስን ከሰማይ መቅለብ ይችላል የሚባለው የብሪታንያ ስካይ ሳብሬ፣ የፈረንሳይ ሜቲአር ሚሳይሎች ተገጥግጠዋል። F 17፣ ታይፉን፣ ሴስካት፣ ራፋኤሌ፣ FCAS ወዘተ የሚባሉ የምዕራባውያን ዘመናዊ ጀቶች ተደርድረዋል። ከ30ዎቹ የኔቶ አባል ሀገራት የዘመተ ከ20 ሺህ የሚበልጥ ወታደር ከዘመናዊ ታንክ መድፉ ጋር ሰፍሯል። የዓለም ብቸኛው የጦር ተሻራኪ ድርጅት ኔቶ ወታደሮች የሩሲያ ሚግ፣ ኤስዩ፣ ፍሮግ ፉት የተባሉ ተዋጊ ጀቶች በዩክሬን ሰማይ ላይ ሲናኙ፣ የሩሲያ ታንክ መድፍ ወታደሮች ዩክሬን ውስጥ ሲርመሰመሱ ከሩቅ፣ የዩክሬን ስደተኞች ሲተራመሱ ከቅርብ ይመለከታሉ። ምናልባት የሩሲያ ጦር ግዳይ የጣለውን ሲቆጥር ልክ እንደኛው አብረው ይቆጥሩም ይሆናል።
Российская авиация завоевала господство в воздухе над
የሩሲያ የአየር ኃይል በመላው ዩክሬን የአየር ክልል የበላይነትን ይዟል። ዘመቻው ከተጀመረ ጊዜ ጀምሮ የሩሲያ ኃይላት የዩክሬን ጦርን 1114 አውታሮችን አውድመዋል። 31 የእዝና የመገናኛ አውታሮችን፣ 314 ታንኮችና ሌሎች ብረት ለበስ ተሽከርካሪዎችን፣ 57 ባለብዙ አፈሙዝ ሚሳይል ማስወንጨፊያዎችን፣ 121 የመስክ መድፍና አዳፍኔ አሃዶችን፣ 274 ወታደራዊ ተሽከርካሪዎችን አውድመዋል።
Единицы специальной военной автомобильной техники.
የሩሲያ ጦር ቃል አቀባይ። የኔቶ አባል ሀገራት በአንጻሩ ለዩክሬን ጦር በጎደለ ለመሙላት ዘመናዊ ጦር መሳሪያቸውን ወደ ዩክሬን እያጎረፉ ነው። የአውሮፓ ህብረት በበኩሉ ለዩክሬን ጦር መሳሪያ መግዣ ገንዘብ እንደሚሰጥ የህብረቱ ኮሚሽን ፕሬዚደንት ኡርዙላ ፎንደርላይን ቃል ገብተዋል።
የአውሮፓ ህብረት በታሪኩ ለመጀመሪያ ጊዜ ለተጠቃችው ሀገር የጦር መሳሪያና የሌሎች ቁሳቁሶች መግዣና ማጓጓዣ ወጪን ይከፍላል።
የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ በቅርቡ ሚዩኒክ ጀርመን ላይ በተደረገው የዓለም ጸጥታ ጉባኤ ላይ እንዳሉት ዩክሬን ከተጠቃች በኋላ በሩሲያ ላይ የሚጣል ማዕቀብ ለዩክሬን አይጠቅምም። ይሁንና ማዕቀቡ ለዩክሬን ጠቀመም አልጠቀመም ሩሲያን መጉዳቱ ግን አይቀርም እና ቀጥሏል። የአውሮፓ ህብረትን ጨምሮ ምዕራባውያን መንግስታት የሩሲያን ባንኮች ስዊፍት ከተባለው የገንዘብ ዝውውር ስርዓት አስወጥተዋታል። የሩሲያ አውሮፕላኖች ከና ወደ አውሮፓ ህብረት አባል ሀገራት እንዳይበሩ ህብረቱ አግዷልም።
የአውሮፓ ህብረት የአየር ክልሎችን ለሩሲያ አውሮፕላኖች እየዘጋን ነው። ሩሲያ በባለቤትነት የያዘቻቸው፣ የመዘገበቻቸውን፣ የምትቆጣጠራቸው አውሮፕላኖች በሙሉ እንዲታገዱ አቅደናል። እነዚህ አውሮፕላኖች በአውሮፓ ህብረት አባል ሀገራት ውስጥ ማረፍ፣ መነሳትና በህብረቱ የአየር ክልል ላይ መብረር አይችሉም።
የሩሲያ መገናኛ ዘዴዎችም አውሮፓ ውስጥ እንዳይደመጡ ለማገድ ህብረቱ ወስኗል። ሰሞኑን በየከተሞቹ አደባባይ ከወጣው ህዝብ መሃል እኛን ሞገደኛ ኃይለኛ መሪ ከአዶልፍ ሂትለር ጋር ያመሳሰሏቸው ነበሩ። ቭላዶልፍ ፑቲለር ይላል ከመፈክሮቹ አንዱ። ተቃውሞው ፑቲን የትውልድ ከተማ ፒተርስበርግም ተደርጎ ነበረ። የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ሩሲያን ጨምሮ ድምፅን በድምፅ የመሻር ስልጣን ያላቸው ሀገራትን ጥቅም የሚጻረር ውሳኔ ለማሳለፍ ሽባ ነው። የአባል ሀገራት አምባሳደሮች ባለፈው ሳምንት ማብቂያ ተሰበሰቡ፣ አወሩ። ሩሲያ ተቃወመች። ቻይናና ሌሎች አራት ሀገራት ድምፃቸውን አቀቡ እና ተሰብሳቢዎቹ ተበተኑ። ዋና ጸሐፊ አንቶኒዮ ጉቴረሽ ግን ዛሬም ድርድር ዲፕሎማሲ ማለቱ አልታከታቸውም።
ጥቃቱ እንዲቆምና ወደ ድርድርና ዲፕሎማሲ መስመር እንዲመለሱ ያላሰለሰ ጥሪ አድርጌያለሁ። የሰብአዊ እርዳታ ድርጅቶችንም ዘመቻቸውን ያጠናክራሉ። በሚፈልጉን ወቅት ከጎናቸው መቆማችንን ለመላው የዩክሬን ሕዝብ ማሳየት አለብን።
የሩሲያና የዩክሬን ባለስልጣናት ዛሬ ቤሎሩስን ከዩክሬን ጋር በሚያገናኘው ድንበር ላይ መነጋገራቸው ተሰምቷል። አደራዳሪ የአውሮፓ ህብረት በማዕቀብ የቀጣት ቤሎሩስ ናት። ይሁንና ንግግሩ ሁነኛ ውጤት ማምጣቱ ብዙዎችን እንዳጠራጠረ ነው። በምዕራባውያኑ ውግዘትና ተደጋጋሚ ማዕቀብ የተቆጡት ቭላዲሚር ፑቲን በአንጻሩ የኒኩሌር ቦምብ ቀለበታቸውን ወደ ጣታቸው እያስጠጉ ነው። የፖለቲካ ሳይንቲስት ዘቢግኒየቭ ብሬዚንስኪ እንዳሉት ይህ ጦርነት የዓለምን ፖለቲካዊ ስርዓት እንዳያናጋው ማስጋት ማስፈራቱም እንደቀጠለ ነው። ነጋሽ መሐመድ ነኝ። ቸር ያሰማን።
ስፖርት።
ሰላም ጤና ይስጥልን አድማጮቻችን፣ እንደተለመደው በሳምንቱ የመጨረሻ ቀናት ትኩረት የሳቡ ዓለም አቀፍ ስፖርታዊ ክንዋኔዎችን ያጠናቀርንበት የስፖርት ዝግጅታችን ተጀምሯል። ከእኛ ጋር ቆይታችሁ ዝግጅቱን እንድትከታተሉ የአክብሮት ግብዣችን ነው። ኢትዮጵያዊቷ አትሌት ያለምዘርፍ የኋላው በስፔን በተካሄደ የ10 ኪሎ ሜትር ውድድር አዲስ ክብረ ወሰን ማስመዝገቧ በሳምንቱ መጨረሻ ቀናት ከተሰሙ ዋና ዋና የአትሌቲክስ ዜናዎች ግንባር ቀደሙ ነው። በኢትዮጵያ የቤትኪንግ ፕሪሚየር ሊግ የኮሮና ወረርሽኝ ብርቱ ጉዳት እያደረሰ ስለመሆኑም ተሰምቷል። መረጃ ይዘናል። ከውጭ ከ120 ደቂቃዎች ፍልሚያ በኋላ ሊቨርፑል የዓመቱን የካራባኦ ዋንጫ አንስቷል። ዋንጫው ለሊቨርፑል የመጀመሪያው ወይስ የመጨረሻው ይሆን? የሩሲያ ዩክሬን ጦርነት በስፖርቱ ላይ ያሳደረው ተጽዕኖና የተወሰዱ እርምጃዎች፣ የእንግሊዝ ፕሪሚየር፣ ላሊጋና ቡንደስሊጋ በሳምንቱ መጨረሻ ቀናት ምን ውጤቶች ተመዘገቡ? እንቃኛለን። በአትሌቲክስ ዜናዎች ስንጀምር ኢትዮጵያዊቷ አትሌት ያለምዘርፍ የኋላው በስፔን ላ ፕላና በተካሄደ የ10 ኪሎ ሜትር የጎዳና ላይ ሩጫ አዲስ ክብረ ወሰን በማስመዝገብ ትናንት አሸናፊ ሆናለች። አትሌቷ ርቀቱን 29 ደቂቃ ከ14 ሰከንድ በሆነ ሰዓት በመግባት ነው ክብረ ወሰን በማሻሻል ጭምር አሸናፊ የሆነችው። አትሌቷ ባለፈው ዓመት ነሐሴ ወር ላይ በአየርላንድ አንትሪም ኮስት በተካሄደው የሴቶች ግማሽ ማራቶን የሩጫ ውድድር የዓለም ክብረ ወሰን ማሻሻሉ አይዘነጋም። በወቅቱ በርቀቱ በኬንያዊቷ አትሌት ሩት ቼቢንጌቲች ተይዞ የነበረውን ክብረ ወሰን በ19 ሴኮንዶች በማሻሻል አሸናፊ እንደሆነች ተዘግቦ ነበር። የገባችበትም ሰዓት 1 ሰዓት ከ03 ደቂቃ ከ43 ሰከንድ ሆኖ በስሟ ተመዝግቧል። አትሌት ያለምዘርፍ የኋላው በተከታታይ ያስመዘገበችው የክብረ ወሰን ማሻሻል ውጤቶች የአትሌቷ ብቃት ከፍተኛ ደረጃ ስለመድረሱ ማሳያ ሆኗል። ከአትሌቲክስ ዜና ሳንወጣ የአራት ጊዜ የኦሎምፒክ ሻምፒዮኑ የ38 ዓመቱ እንግሊዛዊ ሞፋራ ወደ ነገሰበት የ10,000 ሜትር የሩጫ ውድድር ሊመለስ መሆኑ ተሰምቷል። ሞፋራ የፊታችን ግንቦት በለንደን በሚደረገው የ10,000 ሜትር የሩጫ ውድድር ላይ እንደሚሳተፍም ታውቋል። ፋራ ባለፈው ዓመት የሰኔ ወር በደረሰበት የእግር ህመም ምክንያት ማጣሪያውን ማለፍ ተስኖት ከቶኪዮ ኦሎምፒክ ውጭ ሆኖ ነበር። የውድድር ዘመኑ አጋማሽ ሊጠናቀቅ የጥቂት ቀናት ዕድሜ ብቻ የቀረው የኢትዮጵያ ቤቲንግ ፕሪሚየር ሊግ የኮሮና ወረርሽኝ ዳግም ማገርሸቱን ተከትሎ ክለቦች ወሳኝ ተጫዋቾቻቸውን እያሳጣቸው እንደሚገኝ ተነግሯል። ሊጉ ከተጀመረ በኋላ በመጀመሪያው ዙር መገባደጃ አካባቢ የጠፋ መስሎ የነበረው ወረርሽኙ ትናንት በተጀመሩ የሊጉ ጨዋታዎች ግን በርካታ ተጫዋቾች በተዋሲው ተይዘው መገኘታቸው ተዘግቧል። የመጨረሻው ዙር ጨዋታዎች ከመደረጋቸው በፊትም በሊጉ ውስጥ በሚሳተፉ 8 ክለቦች ውስጥ በተዋሲው የተጠቁ ተጫዋቾችና የቡድን አባላት መኖራቸውም ተገልጿል። በድራማዊ የመለያ ምት ሊቨርፑል ቼልሲን አሸንፎ የካራባኦ ዋንጫ አንስቷል። ከ120 ደቂቃዎች ፍልሚያ በኋላ ወደ መለያ ምት ያመሩት ሁለቱ ቡድኖች 11ዱንም ተጫዋቾቻቸውን መለያ ምቱን አስመትተዋል። ለመለያ ምት ሲል የአፍሪካውን ሻምፒዮን በረኛውን የቀየረው ቼልሲ የማታ ማታ ድሉን አሳልፎ ለሊቨርፑል ለመስጠት ተገዷል። ሊቨርፑሎች ከበረኛ ጭምር 11ዱንም ኳሶች ከመረብ ሲያገናኙ ለቼልሲ ግብ ጠባቂውን ሜንዲን ተክቶ የገባው ኬፓ አሪዛባላጋ ኳሷን ወደ ሰማይ በማጎኑ ቡድኑን ለሽንፈት አሳልፎ ሰጥቷል። ቶማስ ቱሄልም ዋንጫ ለማንሳት ከጫፍ ደርሰው የተመለሱበትና በቁጭት የተሞላ ምሽት ለማሳለፍ የተገደዱበት ውጤትን አስመዝግበዋል። በፕሪሚየር ሊግ አንድ ተስተካካይ ጨዋታ እየቀረው ከመሪው ማንቸስተር ሲቲ በ6 ነጥብ ልዩነት ሁለተኛ ላይ የሚገኘው ሊቨርፑል የዓመቱን ዋንጫ ስሟል። ክሎፕ በፕሪሚየር ሊጉ ከሚያደርጉት የዋንጫ ትንቅንቅ በተጨማሪ በአውሮፓ መድረክ የነገሱበትን የሻምፒዮንስ ሊግ ዋንጫ ለማንሳት ከሚፋለሙት 16 ቡድኖች ስምንቱ ውስጥ ለመግባት የመጀመሪያውን ጨዋታ ከሜዳቸው ውጭ ተጉዘው ድል ቀንቷቸው ነበር የተመለሱት። የእንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ ቀናት ተጠባቂ የፕሪሚየር ሊግ ጨዋታዎች ተስተናግደዋል። ቀደም ሲል ሐሙስ ዕለት ወልቨርሃምፕተን ወንደረርስን በሜዳው ያስተናገደው አርሴናል 2-1 አሸንፈው አንድ ደረጃ ከፍ ብሎ አምስተኛ ደረጃ ላይ የተቀመጠበትን ውጤት አስመዝግቧል። አርብ ዕለት ኖርዊች ሲቲን ያስተናገደው ሳውዝሃምፕተን በበኩሉ 2-0 ማሸነፍ ችሏል። ቅዳሜ ዕለት ወደ ጎዲሰን ፓርክ ተጉዞ ኤቨርተንን የገጠመው ማንቸስተር ሲቲ በፊል ፎደን የማታ ጎል 1-0 አሸንፎ ከተከታዩ ሊቨርፑል ያለውን የነጥብ ልዩነት አስጠብቆ የተመለሰበትን ውጤት አስመዝግቧል። ውጤቱን ተከትሎ ኤቨርተን ከወራጅ ቀጠና አንድ ደረጃ ብቻ ከፍ ብሎ 17ኛ ደረጃ ላይ ለመቀመጥ ተገዷል። በሳምንቱ የመጨረሻ ቀናት ሳምንት ድራማዊ በሆነ መንገድ መሪው ማንቸስተር ሲቲን ያሸነፈው ቶተንሃም በቅዳሜ ምሽቱ ጨዋታ ከሜዳ ውጪ ተጉዞ ሊድስ ዩናይትድን ገጥሞ 4-0 አሸንፎ የተመለሰበትን ውጤት አስመዝግቧል። ውጤቱን ተከትሎም አንድ ደረጃ አሻሽሎ ሰባተኛ ደረጃ ላይ መቀመጥ ችሏል። በዕለቱ አስቶን ቪላ ብራይተንን 2-0፣ ኒውካስል ዩናይትድ ብሬንትፎርድን በተመሳሳይ 2-0 አሸንፈዋል። ማንቸስተር ዩናይትድ ከዋትፎርድ 0-0፣ ክሪስታል ፓላስ ከበርንሌ 1 አቻ ተለያይተዋል። ትናንት እሁድ በተደረገ ቀሪ አንድ ጨዋታ ደግሞ ባለሜዳ ዌስትሃም ዩናይትድ ወልቨርሃምፕተን ወንደረርስን 1-0 ማሸነፍ ችሏል። ሩሲያ ዩክሬን ላይ ወረራ መፈጸሟን ተከትሎ የዓለማችን የፖለቲካ ትኩሳት ምናልባትም ከሁለተኛው የዓለም ጦርነት በኋላ ከፍተኛ ደረጃ በደረሰበት በዚህ ጊዜ ጦርነቱ እያሳደረ ካለው ዓለም አቀፋዊ የማህበረ ፖለቲካና ኢኮኖሚያዊ ብርቱ ፈተናዎች ባሻገር በስፖርቱ ላይም ከፍተኛ ተጽዕኖ እያሳደረ ስለመሆኑ የሚወጡ መረጃዎች ያመለክታሉ። የእንግሊዙ እግር ኳስ ክለብ ቼልሲ ባለቤትና ሩሲያዊው ቱጃር ሮማን አብራሞቪች ቼልሲን በይፋ መልቀቃቸውን ተከትሎ የቡድኑን መጻኢ ዕጣ ፈንታ ጥያቄ ውስጥ አስገብተዋል። የቼልሲ የበጎ አድራጎት ድርጅት አስተዳዳሪዎች ክለቡን ለማስተዳደር እስካሁን አለመስማማታቸው ደግሞ ለችግሩ ምክንያት ሆኗል ነው የተባለው። ምዕራባውያን በሩሲያ መንግስትና ባለሀብቶች የሚመሩ ዓለም አቀፍ ተቋማት ላይ እየወሰዱ ያሉት የመዋለ ንዋይ ፍሰት እቀባዎች ደግሞ ቱጃሩ ሩሲያዊ ከክለቡ አስተዳዳሪነት ለጊዜውም ቢሆን አርቋቸዋል ነው የተባለው። ከወቅታዊ ሁኔታ ሳንወጣ ሩሲያ በዩክሬን ላይ ወረራ መፈጸሟን ተከትሎ የሩሲያ ፎርሙላ 1 ግራንድ ፕሪክስ የመኪና እሽቅድምድም መሰረዙን አዘጋጆቹ አስታውቀዋል። ፎርሙላ 1 ከባለድርሻ አካላት ጋር መክሮ ባወጣው መግለጫው የሩሲያ ግራንድ ፕሪክስ አሁን ባለው ሁኔታ ማካሄድ እንደማይቻል ስምምነት ላይ መድረሱን ገልጿል። በተያያዘ ዜና ይህንኑ ወረራ ተከትሎ ሩሲያ የምታደርጋቸውን የእግር ኳስ ውድድሮች በገለልተኛ ሜዳ የሩሲያን ስምና ሰንደቅ ዓላማ ሳትጠቀም በእግር ኳስ ፌዴሬሽኗ አርማ ስም እንድታደርግ መመሪያ አስተላልፏል። ነገር ግን በርካታ ሀገራት ገና ካሁኑ ከሩሲያ ጋር ምንም አይነት ውድድር እንደማያደርጉ እያስታወቁ ነው። ከነዚህም ውስጥ ኢንግላንድ፣ ዌልስ፣ ፖላንድ፣ ቼክ ሪፐብሊክ እና ስዊድን ይገኙበታል። ከጀርመን ቡንደስሊጋ ጨዋታዎች በሳምንቱ መጨረሻ ቀናት ሁለት ክለቦች የደረጃ መሻሻል ያደረጉባት ጨዋታዎች ተደርገዋል። ከባለፈው አርብ ጀምሮ በተደረጉ የሊጉ ጨዋታዎች ሶስት ጨዋታዎች አቻ ውጤቶች ሲመዘገቡ የተቀሩት ግን በመሸናነፍ ነበር የተጠናቀቁት። በዚሁ መሰረት ወደ ፍራንክፈርት ተጉዞ ኢንትራ ፍራንክፈርትን የገጠመው መሪው ባየር ሙንሽን አጥቂው ሳኔ 71ኛ ደቂቃ ላይ ባስቆጠራት ብቸኛ ጎል ከተከታዩ የነበረውን የነጥብ ልዩነት አስጠብቆ የተመለሰበትን 3 ነጥብ አስመዝግቧል። በአንጻሩ ተከታዩ ቦሩሲያ ዶርትሙንድ ክለብ አውስበርግን ገጥሞ ነጥብ የተጋራበትን የአንድ አቻ ውጤት አስመዝግቧል። ውጤቱንም ተከትሎ ከመሪው የነበረው ነጥብን ማስጠበቅ ተስኖት ተመልሷል። ባየር 04 ሊቨርኩሰን አርሚኒያ ቤሌፌልድን 3-0 እንዲሁም አርቢ ላይፕሲሽ ቦሁምን ከሜዳ ውጪ 1-0 ያሸነፉበት ውጤቶች አስመዝግበዋል። ሊጉን ባየር ሙንሽን በ58 ነጥብ ሲመራ ቦሩሲያ ዶርትሙንድ እና ባየር 04 ሊቨርኩሰን በ50 እና 44 ነጥቦች ሁለተኛና ሶስተኛ ሆነው ይከተላሉ። በሌሎች የእግር ኳስ ወሬዎች ደግሞ በስፔን ላሊጋ መድፈኞቹን ለቆ ባርሴሎናን የተቀላቀለው የጎል አዳኙ ኦቦሚያንግ ጎል ማደኑን ተያይዟል። ትናንት እሁድ ባርሴሎናን ከአትሌቲኮ ቢልባኦ ያገናኘው ጨዋታ በባርሴሎና አሸናፊነት ሲጠናቀቅ የእርሱ መሄድ የክለቡን መነቃቃት ከፍ ያደረገው ኦቦሚያንግ የመጀመሪያውን ጎል ከመረብ አሳርፎ በሁለት ጨዋታዎች ያስቆጠራቸውን ጎሎች ብዛት 4 አድርሶታል። በሌላ ዜና ባርሴሎናን ለቆ ወደ ፈረንሳዩ ፒኤስጂ ያቀናው ሊዮኔል ሜሲ ሊግ 1 አልጋ በአልጋ እንዳልሆነለት እየተገለጸ ነው። አሁን እየወጡ ያሉ መረጃዎች እንደሚያመለክቱት ደግሞ የአሜሪካው ኢንተር ማያሚ የእግር ኳስ ክለብ ሜሲን ጨምሮ አምስት አንጋፋ የአውሮፓ ሊጎች ተጫዋቾችን ለማስፈረም ፍላጎት እንዳለው አስታውቋል።
ማያሚ የ34 ዓመቱ አርጀንቲናዊ አጥቂ ሊዮኔል ሜሲ ፒኤስጂን የመልቀቅ ፍላጎት ካለው የማረፊያው ትክክለኛ ቦታ እኛ ጋ ነው ብሏል። ክለቡ ከሜሲ በተጨማሪ በአውሮፓ የተለያዩ ሊጎች ውስጥ ዝናን ያተረፉ እንደነ ሌዋንዶውስኪ፣ ሃላንድ፣ ኬሴና ክሪስተንሰንን የመሳሰሉ ተጫዋቾችን የማስፈረም ፍላጎት እንዳለው ይፋ አድርጓል። በእርግጥ ሜሲን ጨምሮ ስማቸው የተጠቀሱ ተጫዋቾች ወደ ማያሚ ያቀኑ ይሆን? አብረን እናያለን። እንግዲህ አድማጮቻችን፣ ለዕለቱ ያልናቸውና ሳምንታዊ አበይት ስፖርታዊ ኩነቶችን የዳሰስንበት የዕለቱ የስፖርት ዝግጅታችንን በዚሁ ያበቃል። ከዝግጅቱ ጋር ታምራት ዲንሳ ነኝ። ጤና ይስጥልኝ።
ጠቅላላው ስርጭታችንም በዚሁ አበቃ። አድማጮች ደህና አምሹ፣ በደህና አደሩ።